የጀርመን መንግስት ያደረገው የ212 ሚሊዮን ዩሮ ድጋፍ በሚቀጥሉት 3 ዓመታት በኢትዮጵያ ለሚተገበሩ የልማት ስራዎች የሚውል ነው። በዚህም መሰረት ሁለቱ ሀገራት በአካባቢ ጥበቃ፣ በግብርናና ትምህርት መስኮች ላይ በትብብር ለመስራት ከስምምነት ላይ ደርሰዋል። ከድጋፉ መካከል 48.5 ሚሊዮን ዩሮ የቴክኒክና ሙያ ትምህርት ተቋማትን ለማጠናከር፣ 77.5 ሚሊዮን ዩሮ ለግብርናና የምግብ ዋስትና ስራዎች እንዲሁም 17.5 ሚሊዮን ዩሮ ለብዝሃ ሕይወት ጥበቃ ስራ የሚውል ሲሆን፣ ቀሪው 28 ሚሊዮን ዩሮ ኢትዮጵያ ስደተኞችን ተቀብላ የምታከናውነውን ሰብአዊ ድጋፍ ለማገዝ ይውላል። የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታው አቶ አድማሱ ነበበ ስምምነቱ በሁለቱ ሀገራት መካከል የቆየውን አጋርነት ይበልጥ የሚያጠናክር እንደሆነ ተናግረዋል።
Ethiopia has immensely benefited.
ኢትዮጵያ ከጀርመን ጋር ባላት የልማትና የእድገት ትብብር ተጠቃሚ ሆናለች። በጀርመን መንግስት የሚደረግልን የገንዘብም ሆነ የቴክኒክ ድጋፍ እጅግ በጣም ጠቃሚ ነው። አሁን ያደረግነው ስምምነትም በመካከላችን ያለውን አጋርነት ለማሳደግ ከፍተኛ አስተዋጽኦ ይኖረዋል።
የጀርመን ኢኮኖሚ ልማት ሚኒስቴር የአፍሪካ ዳይሬክተር ዶክተር ስቴፋን ኦስዋልድ በበኩላቸው በቀጣይ ጀርመን ከኢትዮጵያ ጋር ያላት የልማት ትብብር ተጠናክሮ ይቀጥላል ብለዋል።
You in this case really a very positive example.
ኢትዮጵያ የሚደረግላትን ድጋፍ በአግባቡ በመጠቀም ጥሩ ተምሳሌት ናት ማለት ይቻላል። በቀጣይ በወጣቶች ስራ ዕድል ፈጠራ፣ ድርቅን በመከላከልና በአካባቢ ጥበቃ ላይ ኢትዮጵያ የምትሰራቸውን ስራዎች ለማገዝ ዝግጁ ነን።
የኢትዮጵያና የጀርመን የሁለትዮሽ ግንኙነት 100 ዓመታትን ያስቆጠረ ነው።